የብሔረሰቦች በዓል በደቡብ ኢትዮጵያ ክልል አዘጋጅነት መከበሩ ለክልሉና ለዞኑ ልዩ ትርጉም እንዳለው በደቡብ ኢትዮጵያ ክልል የአሪ ዞን አስተዳደር አቶ አብርሃም አታ በጋዜጣዊ መግለጫቸው ተናግረዋል።
ክልላችን የብሔር ብሔረሰቦች ቀን ህዳር 29 ዘንድሮ በደማቅ ሁኔታ በአርባ ምንጭ ከተማ ይከበራል። የበዓሉ በተለይ ዘንድሮ ለየት የሚያደርገው ክልላችንን በአዲስ መልክ ተደራጅቶ ወደ ስራ እየገባ ባለበት በአመቱ እየተከበረ መሆኑ እጅግ በጣም ልዩ ያደርገዋል። ከዚህ አኳያ የህዳር 29 የብሔር ብሔረሰቦች ቀን በክልላችን መከበሩ ልዩ ትርጉም ያለው፣ በልዩ ሁኔታ የምናይበት ጊዜ ነው። ከዚህም ባለፈ ዞናችንም እንደዚሁ በአዲስ መልክ አሪ ዞን ተብሎ ተደራጅቶ ወደ ስራ በገባበት ማግስት የሚከበር መሆኑ ለእኛ ዞንም ትርጉሙ ከፍ ያለ ነው።
ወንድማማችነትን በማጠናከር ብሔራዊ አንድነትን ለማጽናት የበዓሉ መከበር ያግዛልም ብለዋል።
ህብረ ብሔራዊ አንድነታችን ሀገርን ለማጽናት፣ ሀገርን ለመገንባት በምንሄድበት ሂደት ውስጥ በጣም ከፍተኛ ሚና ያለውና ሁሉም ሊያከብረው፣ ሁሉም እዚህ ውስጥ ሊሳተፍ የሚገባው ትልቅ በዓል ስለሆነ እዚህ ላይ የበኩላችሁን አስተዋጽኦ ለማድረግ ሰፊ ስራ እየተሰራ ይገኛል። የዞኑን ሕዝብ የሚወክሉ ማህበረሰቦች እዛው እንዲወከሉ ለማድረግ፣ አካባቢ ውስጥ ያሉ ነገሮችን ለማስተዋወቅ እና ከሌሎች ብሔር ብሔረሰቦች ጋር ለመተዋወቅ እነሱንም ለመቀበልም ጭምር ዝግጅት እየተደረገ ነው የሚገኘው።
በዓሉ ብሔራዊነትን የምናስተናግድበት፣ የአንድነታችን ጽናት ለዓለም የምናሳይበት መድረክ መሆኑን አስረድተዋል።
ብሔራዊነትን ከፍ ያለውን ነገር እያስተማርን እያሳደግን የምንሄድበትና በአንድነት ውስጥ፣ በህብረ ብሔራዊ ቀለም ውስጥ በአንድነት ቆመን ሀገርን ለማጽናት፣ ሀገርን ለማበልጸግ ሰፊ ርብርብ ማድረግ የሚገባን መሆኑን በዚህ በዓል ጊዜ የምናጸናበት፣ የምናጠናክርበት፣ እርስ በርስ መያያዛችንን ከበፊቱ ከፍ ወዳለ ደረጃ የምናደርስበት፣ ለሰላማችን ለብልጽግናችንን ዋስትና የሚሆነው በአንድነት መቆም እንደሆነ የምንረዳበት፣ ትልቅ ለሌሎች ዓለማትም የምናሳይበት ትልቅ መድረክ ነው።
የብሔረሰቡ የ2017 ዘመን መለወጫ ዲሽታጊና ታህሳስ 1 እሴቱን ጠብቆ በጂንካ ከተማ እንዲከበር ገልጸው ሁሉም እንዲገኙ ጥሪ አቅርበዋል።
የ2017 ዲሽታጊና በዓል አከባበር ባህል ለሰላም፣ ለአንድነትና ለአብሮነት በሚል መሪ ቃል በዞናችንን በጂንካ ከተማ ይከበራል። የበዓሉ እሴት የሆኑ ዋና ዋና የመተሳሰብ፣ አብሮነት፣ ሰላም፣ እዚህ ውስጥም በጣም ብዙ በህብረ ብሔራዊነት የሚገለጹ አስተሳሰቦች በውስጡ ያለ፣ ይህንን በፊት ከነበረበት ከፍ ባለ እሴት፣ ከፍ ባለ ደረጃ ማክበር አለብን የሚል ትልቅ እሳቤ ይዘን ነው ወደ ስራ እየገባን ያለ ነው። ከተማ በምናከብረው የዲሽታጊና በዓል ላይ እንድትገኙ በዚህ አጋጣሚ ጥሪዬን አስተላልፋለሁ። መልካም አዲስ ዓመት፣ መልካም ዲሽታጊና ይላለሁ። አመሰግናለሁ።